It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ዝም ብሎ የሚያስደስተኝን አንድ ታሪክ ልንገርሽ።
እሺ።
ይደብርሻል?
አይ፣ አይደብረኝም። እስቲ ንገረኝ።
ሁለት ፍቅረኛሞች ነበሩ። የእግር ኳስ ነው እኮ ነው፣ okay ነው።
እንዴ?
ስለ ፍቅረኛ ምን ያገናኘዋል ምናምን አታርምኝም?
ገና ሳላውቅ ገና።
ፍቅረኛሞቹ ኳስ ተጫዋቾች ቢሆኑስ?
ቢሆኑስ?
አትሌቶች
ኳስ ሊያዩ ገብቶ ቢሆንስ ምን አውቃለሁ እኔ።
ቅድም ስለ ሊቨርፑል ስናወራ የመረበሽ ነገር፣ መረበሽ የሚኖረውን ተጽዕኖ ምናምን በተመለከተ እያወራን ነበረ ታስታውሺ ከሆነ። ይህንን ታሪክ ሊነግር የሚችል አንድ አጋጣሚ ማውራት ፈልጌ ነው። ምንድን ነው፣ የተወሰኑ የብራዚል ተጫዋቾች አሉ እና እነዚህ የብራዚል ተጫዋቾች አንድ ላይ ነው ለአንድ ክለብ ይጫወቱ ነበረ፣ ለኤሲ ሚላን። ለኤሲ ሚላን የሚጫወቱት እነዚህ ብራዚላውያን ተጫዋቾች እጅግ በጣም ወሳኝ ጨዋታ ነበራቸው። ለኤሲ ሚላን ነው የሚጫወቱት። በዜግነት ብራዚላውያን ናቸው። የአንድ ሀገር ልጆች ናቸው እና ወሳኝ ጨዋታ አላቸው ነገ። ሊቨርፑል ዛሬ ወሳኝ ጨዋታ አለው ከቪላ ጋር። ይህንን እያስተሳሰርሽ አስቢ እና የሊቨርፑልን በወልቭስ ጨዋታ ላይ ተረብሸን ነበረ የሚለውንም ስሜት ከግምት ውስጥ አስገቢና የሚረዳው እግር ኳስ ውስጥ ምን እንደሆነ ለማሳየት የሚረዳኝ ከሆነ ብዬ ነው። በዛ የብራዚል ዜግነት ባላቸው የኤሲ ሚላን ተጫዋቾች ስብስብ ውስጥ እነማን ነበሩ መሰለሽ? ሮናልዶ ነበረ፣ ትልቁ ሮናልዶ፣ ካፉ ነበረ፣ ዲዳ ነበረ ግብ ጠባቂው፣ ሰርጂኒዮ ነበረ፣ እንደዚሁም ደግሞ ራሱ ካካ፣ በጣም ብዙ ተጫዋቾች ነበሩ። እና እነዚህ የብራዚል ዜግነት ያላቸው የኤሲ ሚላን ተጫዋቾች በቃ አንድ የሆነ ክፍል ውስጥ ገብተው ይስቃሉ፣ ያወራሉ፣ ያሽካካሉ አለ። ካካ ነው ራሱ የሚናገር። በከፍተኛ ድምፅ በከፍተኛ ጩኸት ነው የምናወራው አለ። እኛ ተሰብስበን ከምናወራና ከምንስቅበት ክፍል ቀጥሎ ደግሞ የማ ክፍል ነው ያለው? የአንቼሎቲ ክፍል ነው ያለው። አንቼሎቲ ደግሞ አሰልጣኛቸው እና ድምጻችን ዘለግ ብሎ ስለነበረ እያወራን የምንስቅና የምንጫወት የነበረው አንኳኩቶ መጣ አለ አንቼሎቲ። ምንድን ነው የሁሉ ጩኸትና ዋይታ አለ። ካካታው ምንድን ነው አለ። ነገ በጣም ትልቅ ጨዋታ እንዳለን ረስታችሁት ነው አለ እንደ መቆጣት አንቸሎቲ። No mister አልነው አለ። እግር ኳስ አይደል፣ በነፃ አእምሮ ስትጫወተው ነው ውጤታማ የምትሆነው እኮ አልነው አለ። ይችን አስመሪልኝ። ብራዚላውያኖቹ legend ኦች፣ ዲዳ በጣም ትልቅ ግብ ጠባቂ ነው። ሰርጂኒዮ በጣም ምርጥ ተጫዋች ነው። ካፉ ካፉ ነው። ሮናልዶን ምን ብለሽ ልትገልጨው እንደምትችል አላውቅም። ሪካርዶ ካካም በቃ እነዚህ ሁሉ ተጫዋቾች ናቸው ያሉ እና ነገርነዋል። በነፃ አእምሮ ወይኔ ነገ ጨዋታ አለብን፣ ምን ልንሆን ነው ምናምን እያልክ፣ ሊደርሱብን ነው፣ ልንርቃቸው ነው፣ ልንሸነፍ ይሆን ምናምን እያልክ አይደለም የምትጫወተው። በነፃ አእምሮ ስትጫወተው ውጤታማነት ያድጋል አልነዋል። ዋጥ አረጋት አለ። ግን አለና ጣቱን ቀስሮ ወደ ሮናልዶ ሉዊስ ናዛሪዮ ዴ ሊማ ጥያቄ ጠይቀዋል። ነገ ማንን እንደምንገጥም ታውቃለህ ግን ለመሆኑ? አዎ፣ ሲየናን ነው አለው።
ልክ ነው። የእነሱ ተከላካዮች፣ ሮናልዶ አጥቂ አይደል? የእነሱ ተከላካዮችን ታውቃቸዋል? እነማን ናቸው ማለት ስላለበት የእነሱ ጉብዝና እንዴት ነው? ጥንካሬያቸው ምኑ ጋ ነው? ደካማ ጎናቸው የቱ ጋ ነው? ስለዚህ ያንን ጠንካራና ደካማ ጎናቸውን ማወቅ፣ እንዴት መጠቀም፣ እንዴት መጫወት እንዳለበት ለመወሰን ስለሚረዳው ይመስለኛል አንቸሎቲ ያንን ጥያቄ ጠይቀው፣ ታውቃቸዋለህ ተከላካዮቻቸውን? እኔ አላቃቸውም አልኩታል አለው አሉ። ካካ ነው የሚያወራው። እኔ አላቃቸውም፣ ግን በእርግጠኝነት የምነግርህ እነሱ እኔን ያውቁኛል።
ከባድ መልስ ነው የመለሰው።
በጣም ከባድ። እኔ ከነሱ በላይ ነኝ፣ ከነሱ የመከላከል አቅም በላይ ነኝ። ገደገደ ወስዶ ጎሉን። እንደዚህ ነው መሆን ያለብሽ።
የአእምሮ ነጻነት ለጨዋታ እንዴት ያለ ጥቅም
እንደሚሰጥ ነው። መረበሽሽ የበለጠ ወደ ኋላ ነው የሚጎትትሽ። ስለ ተጋጣሚሽ በጣም obsessed ሆነሽ ተጨንቀሽ የምታስቢ ከሆነ ወደ ኋላ ነው የሚያስቀርሽ። ይህንን ነጻነት ተላብሰው ነው ቪላን ለመግጠም ዛሬ ወደ ሜዳ መግባት ያለባቸው የሊቨርፑል ተጫዋቾች። ያ አልረዳቸውም። እኔ ስለምመክር ወይም የስነ ልቦና ባለሙያው ስለሚናገር ምናምን እኮ አይደለም። በተግባር አየነው አይደል? እነሱ ሲረበሹ ወልቭስ ጉልበት እያገኘ፣ እነሱ በመረበሽ ስሜቱ ሲቆዩ ወልቭስ የበለጠ አደገኛ እየሆነባቸው አየን አይደል? That was a fact። ስለዚህ theoretical አይደለም፣ ንድፈ ሀሳብ አይደለም። በተግባርም እንደማይጠቅም እንደማይረዳ ታይቷል። በዚህ ነፃነት መጫወት አለባቸው ብዬ ነው ማስበው ልልሽ ፈልጌ ነው። ለማንኛውም ጥያቄን ከመጠየቄ በፊት ይሄንን ያመጣሁት።
እሺ፣ ስለዚህ ጥያቄ አሁን እንጠይቅና በኋላ ላይ ደግሞ በትክክል ለሚመልሱት እንደውላለን። በጣም ቀላል።
እዛው በላች እዛው ወሰደች ነው።
ካወራ ነው የምጠይቀው።
ጥያቄ ነው የምጠይቀው።
እሺ ጠይቅ።
ግን እዛው በላች እዛው ወሰደች ነው።
አዎ እንደውላለን።
ስለዚህ የ legendary ኮንሰርት የመግባት ቲኬት እዛ ያለቀ ነው። እዚህ ግን አለ።
እዚህም አለ።
እዛም ግዙ፣ እዚህም ደግሞ ተሳትፎ አድርጋችሁ ተሸለሙ ነው የምንለው። ጥያቄውን በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ መልሱ። ልክ ስትሆኑ ደግሞ እንደውልላችኋለን። ጥያቄው ዛሬ በቪላ ፓርክ አስቶን ቪላ ሊቨርፑልን ያስተናግዳል። ሊቨርፑል ዛሬ በአስቶን ቪላ ከተሸነፈ፣ በጣም በፍጥነት ነው የምትመልሱት። ሊቨርፑል ከአስቶን ቪላ አይደል ዛሬ? ስለዚህ በቪላ ፓርክ የሚደረገውን ጨዋታ ሊቨርፑል ዛሬ የሚሸነፍ ከሆነ በሊቨርፑልና በአርሰናል መካከል የሚኖረው የነጥብ ልዩነት ስንት ይሆናል? ጥያቄ ጠይቀ ሞታ እንደምትይኝ አውቃለሁ። ለጥያቄ ንቀት እንዳለሽ አውቃለሁ።
አይ ምንም አይደለም፣ ምንም አላልኩም።
በቃ እኔ ምክንያቱም
እኔ አንድ የምለው ነገር ቶሎ የሚመልስ እድሉ ሰፊ ነው።
ስለዚህ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ይህንን መልስ መልሱ። ቀላል ነው ጥያቄው። ሊቨርፑል ከአስቶን ቪላ ጋር ዛሬ ይጫወታሉ። ጨዋታው ቪላ ፓርክ ላይ ነው። በቪላ ፓርክ የሚደረገውን ጨዋታ ቪላ የሚያሸንፍ ከሆነ በሊቨርፑልና በአርሰናል መካከል የሚኖረው የነጥብ ልዩነት ስንት ይሆናል የሚል ነው። ይህንን ጥያቄ ለምን እንደጠየቁ በኋላ አብራራለሁ።
እሺ፣ መልካም እድል ለአድማጮቻችን እንመኛለን። ቶሎ ለጥያቄው መልስ ስጡ። እኛ ደግሞ ከ5 ሰዓት ተኩል በኋላ እንደውላለን። ዛሬውኑ ነው የምንደውለው።
ቆርጫጭን ታላችሁ። አሁን ደግሞ አብርሃም ገብረመድህን ተቀላቅሏል። ጎሳዬ ተስፋዬ፣ ልጅ ሚካኤል፣ ሸዊት አለች። እንደዚሁም አንዱዓለም ጎሳ አለ። ከደቡብ አፍሪካ የሚመጡት
ሳምንታችሁ በእኛ ነው።
ኤኔኒ አሉ። እነዚህ ማአት ማአት ሰዎች ናቸው። የሚገራርሙ ዲጄዎችም እንደዚህ የሙዚቃ ስራዎቻቸውን ያቀርቡላችኋል። በእኛ ወጪ ትዝናናላችሁ። እስቲ
ከፍላጎቱ አንጻር ስናየው ቶሎ ቶሎ ብዙ መስጠት አለብን። ስለዚህ
ብዬ በቃ በኮንሰርት ትኬት ወዬ በለኝ አላለም።
በጣም ብዙ ፍላጎት ነው ያለው።
አዲሱ አገላለጽ እሱ ነው። በኮንሰርት ትኬት ወዬ በለኝ፣ ወዬ በለኝ እኮ
ወዬ በለኝ። እሺ ወዬ እንላለን፣ ግን በትክክል እና ቶሎ መልሱ።
ሊቨርፑል ከአስቶን ቪላ ዛሬ ይጫወታል። ጨዋታው በቪላ ፓርክ ነው፣ በአስቶን ቪላ ሜዳ።
አስቶን ቪላ ይህንን ጨዋታ የሚያሸንፍ ከሆነ ወይም ሊቨርፑል ዛሬ የሚሸነፍ ከሆነ በሊቨርፑልና በአርሰናል መካከል የሚኖረው የነጥብ ልዩነት ስንት ይሆናል የሚል ነው። በጣም በጣም አድርገን እናመሰግናለን መልስ የሰጡን ስለሆነ ማለት ነው።
እሺ፣ በጣም እናመሰግናለን። ስልክ ቁጥራችሁን ማስቀመጣችሁን እንዳትረሱ። በዚህ አጋጣሚ አድማጮቻችን መልካም እድል። ወደ
በዩቲዩብ ገጻችን ላይ ብቻ ነው መልሱን የምንቀበለው። ቀጥይ።
እሺ፣ ወደሚቀጥለው መረጃችን እናልፋለን። ዛሬ ምሽት በአውሮፓ ሻምፒዮንስ ሊግ በጣም ከሚጠበቁ ጨዋታዎች መካከል አንደኛው ሪያል ማድሪድ ከማንቸስተር ሲቲ ጋራ የሚያደርገው ጨዋታ ነው። እውነት ለመናገር በመጀመሪያው ጨዋታ ላይ የተፈጠሩት ጉዳዮች ብቻ፣ ማለቴ ሪያል ማድሪድ 3-2 በሆነ ውጤት ማንቸስተር ሲቲን ያሸነፈበትን መንገድ ብቻ አስታውሰን የምንናገር ቢሆን ኖሮ ለዛሬው ጨዋታ የምንሰጠው አስተያየት የተለየ ይሆን ነበር። ምክንያቱም ማንቸስተር ሲቲ በዛ ጨዋታ ላይ ደካማ ነበር፣ ምንም የሚስተባበል ጉዳይ አይደለም። ግን ያ ጨዋታ ከተደረገ በኋላ ምንድን ነው የተፈጠረው? ማንቸስተር ሲቲ ከኒውካስል ዩናይትድ ጋር ጨዋታውን አደረገ። የማንቸስተር ሲቲ አዳዲስ ፈራሚዎች በጣም የሚገርም ብቃት አሳዩ።
ሃትሪክ ስለሰራ ማርሙሽ ማርሙሽ ተባለ እንጂ እኔ ኒኮ ጎንዛሌዝ
ኒኮ ጎንዛሌዝ በጣም በጣም የሚገርም በመጀመሪያው ጨዋታ ላይ ያው ከሪያል ማድሪድ ጋር በነበረው በመጀመሪያ ሻምፒዮንስ ሊግ ጨዋታ ላይ ያንን መጠቀም አልቻለም፣ ጋርዲዮላ ተጎድቶ ስለነበረ።
ያው እግር ኳስ ጎል
አሁን ግን በኒውካስል ጨዋታ ላይ እሱን ሲጠቀምበት ራሱ ፔፕ ጋርዲዮላ mini ሮድሪ ብሎ ነው የጠራው። ትንሹ ሮድሪ ብሎ እስከሚጠራው ድረስ የሚገርም ብቃት አሳየ እና የጨዋታው ቀያሪ መሆኑን ያየንበት ነው። ማርሙሽም ደግሞ በቃ አንድ አጥቂ ምን መሆን እንዳለበት፣ የሚመቻቹ ኳሶች ሲያጋጥሙት እንዴት አድርጎ ጎል ማስቆጠርና መጨረስ እንዳለበት በደንብ አድርጎ ምሳሌ የሚሆን እንደሆነ ያየንበት ጨዋታ ነው። ስለዚህ ከመጀመሪያው ጨዋታ በኋላ የመጣው የኒውካስል ጨዋታ ለማንቸስተር ሲቲ ሌላ የተለየ ግምት እንድንሰጥ አደረገን። በአንጻሩ ደግሞ ሪያል ማድሪድን ስንመለከት በላሊጋው ከኦሳሱና ጋራ ያደረገው ጨዋታ ነው፣ አቻ የጨረሰው ጨዋታ ነው። ከዛ በላይ ደግሞ የዳኝነት ውሳኔዎችና በክለብ ውስጥ የነበሩት መነጋገሪያ ነጥቦች፣ ጁዲ ቤሊንጋም በቀይ ወጣበት ምናምን ለሪያል ማድሪድ እንደገና ጥሩ ያልሆነ ሳምንት አሳለፈ ብለን እንድንናገር የሚያደርግ ነው። ስለዚህ የተለያየ ሁኔታ ውስጥ ሆኖ ነው ይህንን ጨዋታ የሚያገኙት ከመጀመሪያው ጨዋታ አንጻር ማለቴ ነው። ስለዚህ ይሄ አንድ መታየት ያለበት ይመስለኛል። በሪያል ማድሪድ በኩል ምናልባት የተጎዱ ተጫዋቾች እንደገና ወደ ጨዋታ የሚመለሱበት እድል መፈጠሩ እንደ ትልቅ advantage የሚወሰድ ይመስለኛል። ለምሳሌ አንቶኒዮ ሩዲገር ለዚህ ጨዋታ ዝግጁ መሆኑን ተናግረዋል ካርሎ አንቸሎቲ።
ትንሽ የከፋ ያደርገዋል ይሄ ለማንቸስተር ሲቲ።
ለማንቸስተር ሲቲ ያው ትንሽ
ነገር እኔ ግን ማንቸስተር ሲቲ፣ እሺ ቆይ ቀጥይና።
እሺ፣ ይሄ አንድ ነው። ከዛ በተጨማሪ ደግሞ ከዚህ በፊት የነበሩት በጣም ሊጠቀሟቸው የሚፈልጉ ነገር ግን ደግሞ ሳይጠቀሙባቸው የቀሩ ብዙ ተጫዋቾች እንደነበሩ እናስታውሳለን። ግን ሪያል ማድሪድም ቢሆን በዚህ እነዚህን ተጫዋቾች ባልተጠቀመበት ሁኔታ ውስጥ እንደገና ሌሎች ያስገባቸው ተጫዋቾችም በጣም ጥሩ ብቃት ያሳዩበት እንደነበረ መቼም የምናስታውሰው ነው። ስለዚህ አንድ መነሳት
አሌ አይባልም፣ አሌ አይባልም።
አሌ ምንድን ነው?
እንደዚህ እኮ አገላለጽ እኮ ነው።
አሌ።
አሌ አይባልም።
ከምር ነው? ምንድን ነው?
ሰምተሽ አታውቂም?
እሺ።
ሪያል ማድሪድም እንደዚህ እንደዚህ መሆኑ አሌ አይባልም ማለት የሚካድ አይደለም። ማራቀቅ እኮ ነው።
አራቅቃለሁ ብለህ
ራሴን አሳቀቅኩት። እሺ።
ጠይቃለሁ ብለህ የማይሆን ነገር ጠየቅ። አሁን ደግሞ አራቅቃለሁ ብለህ
ደግመዋለሁ። ጠይቀዋለሁ ጥያቄውን፣ ደግመዋለሁ ጥያቄውን። ዛሬ ምሽት የሚደረግ የሊቨርፑልና የአስቶን ቪላ ጨዋታ አለ። በቪላ ፓርክ ነው ይሄ ጨዋታ የሚደረገው። ይህንን ጥያቄ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ comment section ኑ ላይ ገብታችሁ ነው የምትመልሱት። በዛሬው ጨዋታ አስቶን ቪላ ሊቨርፑልን የሚያሸንፍ ከሆነ በሊቨርፑልና በአርሰናል መካከል የሚኖረው የነጥብ ልዩነት ስንት ይሆናል? ከዚህ ያነሰ ቀላል ጥያቄ ልንጠይቅ አንችልም። ፈጠን ብላችሁ ጥያቄውን መልሱ። ወደ ቆንጆ ወሬ ሽጂ።
እሺ፣ ለማንኛውም እያወራው የነበረው ያው ሪያል ማድሪድ የተጎዱ ተጫዋቾቹን መጠቀም በማይችልበት ጊዜ በመጀመሪያው ጨዋታ ላይ ቹዋሜኒ እንደዚሁም ደግሞ ራውል አሴንሲዮን ተጠቅሞ ነበረ። በተለይ ራውል አሴንሲዮ በጣም ጥሩ እንቅስቃሴ ያሳየበት እንደነበረ ማንረሳው ነው። አሁን እንደ ሮድሪገር እንደዚሁም ደግሞ አላባ የመሳሰሉት ተጫዋቾች ስለተመለሱ ለሪያል ማድሪድ እንደ አንድ እንደ ትልቅ ጥንካሬ ልንወስደው የምንችለው እንደሆነ መረሳት የለበትም የሚለውን ሀሳብ ለማንሳት ነው። በአጠቃላይ ግን በማንቸስተር ሲቲ በኩልም የነበሩትን ጉዳዮች በተመለከተ የተለያዩ ነጥቦች መነሳት ያለባቸው ይመስለኛል። ለምሳሌ ሩበን ዲያዝ፣ ናታን ኤክ የመሳሰሉ ተጫዋቾች እንደገና ከማንቸስተር ሲቲ ጋራ ወደ ማድሪድ መጓዛቸውም እነሱም ለጨዋታ እንግዲህ ዝግጁ የሚሆኑበት እድል ሊፈጠር እንደሚችል መረጃዎች እያሳዩ ነው። እዚህ ጨዋታ ላይ በእርግጠኝነት እንግዲህ መሳተፍ የማይችሉ የተወሰኑ ተጫዋቾችም እንዳሉ እናነሳለን። ከነዚህ ተጫዋቾች መካከል አንደኛው ማኑኤል አካንጂ ነው። እሱም ጉዳት ስላጋጠመው እዚህ ጨዋታ ላይ የሚሰለፍበት እድል የለም። ለማንኛውም በመጀመሪያው ጨዋታ ላይ ሪያል ማድሪድ ማንቸስተር ሲቲን 3-2 በሆነ ውጤት ስላሸነፈ በአውሮፓ ሻምፒየንስ ሊግ ላይ የመጀመሪያ ጨዋታውን የደርሶ መልስ ጨዋታን በማሸነፍና በሪያል ማድሪድ ታሪክ ደግሞ ይህንን ውጤት መቀልበስ ለማንቸስተር ሲቲ ምን ያክል ከባድ ሊያደርግበት እንደሚችልም አብሮ መነሳት ያለበት ይመስለኛል። ለምሳሌ በአውሮፓ ሻምፒየንስ ሊግ ከተደረጉ 58 የ knockout ጨዋታዎች ማንቸስተር ማን ነው ሪያል ማድሪድ ያደረጋቸውን 58 እነዚህን ጨዋታዎች 37ቱን ያሸነፈ ነው። ይሄ እንግዲህ ቀላል ታሪክ የሚባል አይደለም። በሜዳው ማለት ነው። ካደረጋቸው 58 የ knockout ጨዋታዎች በሜዳው 37ቱን ሪያል ማድሪድ አሸንፏል። ያለፉትን ታሪክ በተመለከተ ስናነሳ አንድ የሚገኝና አስፈሪ ታሪክ ነው ለማንቸስተር ሲቲ፣ ይሄ መነሳትም ያለበት ይመስለኛል። እንደገናም ደግሞ ማንቸስተር ሲቲ እንግዲህ በሪያል ማድሪድ ሜዳ ጨዋታውን ሲያደርግ የሚያጋጥመው ነገር ምን እንደሆነ ባለፉት ተከታታይ የአውሮፓ ሻምፒየንስ ሊግ ጨዋታዎችም የተመለከትንበት ነው። ይሄ አንድ መነሳት ያለበት ይመስለኛል። ሪያል ማድሪድን በተመለከተ በተለይ ይሄ comeback፣ ጨዋታው አለቀ ካልን በኋላ እንደገና ለጨዋታው ሕይወት በመስጠትና አሸንፎ በመውጣት የሚስተካከል ታሪክ ሌላ ክለብ ያለው አይመስለኝም። ከሪያል ማድሪድ ጋር በጣም የሚገርም ብቃት ነው እዚህ ላይ የሚያሳዩት። በሜዳቸው ደግሞ ሲሆን ጨዋታዎችን የማሸነፍና በተለይ የመጀመሪያ ጨዋታቸውን ካሸነፉ በኋላ በሁለተኛው ጨዋታ ላይ ያንን ውጤት አስጠብቆ በመቀጠል ረገድ ትልቅ ታሪክ ያለው ክለብ ነው። ስለዚህ የዛሬው ጨዋታ በጣም ብዙ እንድንጠብቃቸው የሚያደርጉ እውነቶችን ያካተተ ነው። በተለይ ከመጀመሪያው ጨዋታ በኋላ በየክለቦቹ የተፈጠሩት ጉዳዮች ለዚህኛው ጨዋታ ሌላ ግምት እንድንሰጥ አድርጎናል። ካርሎ አንቸሎቲም እንደዚሁም ደግሞ ፔፕ ጋርዲዮላም ከጨዋታው በፊት የተለያዩ አስተያየቶችን ሰጥተዋል።
ግን እሱን ከማንሳትሽ በፊት እኔ ለሪያል ማድሪድ የሚረዳ የሚመስለኝ እንደኔ ከዚህ ከስሞታና ወደ ባሻነት ስሜት ቢወጣ ነው። በእውነት እውነቴን ነው የምነግርሽ። ወጥቶ በቃ game ኡ ላይ focus ቢያደርግ። አሁን አንቺ የሪያል ማድሪድ ተጫዋች ብትሆኚ በተበድያለሁ ስሜት፣ እኔ ላይ እየተሴረ ነው በሚል ስሜት፣ ዳኞች manipulated እየሆኑ ነው ምናምን የሚል ይሄ ያለ የስሞታ ጋጋታ ከእያንዳንዱ ነገርሽ በኋላ፣ ከሽንፈትሽ በኋላ፣ ከነጥብ መጣልሽ በኋላ የሆነ አንድ የምታላክኪበት ነገር እየፈለግሽ እዛው ላይ ትኩረት የምታደርጊ ከሆነ በበቂ ሁኔታ ላይ ጨዋታ መዘጋጀት ትችላለሽ።
አእምሮን ሌላ የሚከፍለው ነገር ካየ
ነው የምታደርጊው። ይሄ ደጋፊ ላይ የሚጋባ ስሜት ነው፣ ተጽዕኖ ያሳድራል። ደጋፊን ወደ ባሻ ሊያደርግ ይችላል። ይሄው በተመሳሳይ ደግሞ አሰልጣኙንም ተጫዋቾቹንም ድክመቶቻቸውን ከማረም ይልቅ የበለጠ የበለጠ ቀጥሎ ስለሚቀርበው ስሞታ እንዲዘጋጁ ሊያደርጋቸው ይችላል። ሳምሪ፣ በእውነት እውነቴን ነው የምነግርሽ። ስለዚህ ሙሉ ትኩረታቸውን ማድረግ ያለባቸው ሪያል ማድሪድ ለማንም የሚያንስ ቡድን አይደለም። ሪያል ማድሪድን መግጠም ነው ለሌሎቹ ክለቦች ስጋት። ሪያል ማድሪድ በጣም ትልቅ ቡድን ነው። እንደ ሪያል ማድሪድ ደግሞ ታላቅ ስትሆኚ አሁን የሚባለው እነሱ የሚጠረጥሩት አለ ብለው የሚያምኑት በደል እንኳን ቢኖር እንደ ሪያል ማድሪድ ታላቅ ስትሆኚ በደሉንም ጭምር በዳይሽንም ጭምር ነው የምታሸንፊው። ገባሽ? ሊበድሉሽ የተዘጋጁት ሁሉ አንቺ ላይ አቅም እንዳይኖራቸው ነው የምታደርጊው። ታላቅነት ውስጥ ይሄ አለ። መበደልንም ጭምር ነው የምታሸንፊው። ታላቅነት ውስጥ ነው ያለ። እኔ ይሄ ስሞታና ለቅሶው ግን እኔ ብዙም ለሪያል ማድሪድ ይረዳል ብዬ አላስብም። እና እያንዳንዷን አጋጣሚ፣ እያንዳንዷን ክስተት
ብዙ positive ነገር ያለው ለዚህ ለመልሱ ጨዋታ ለሪያል ማድሪድ ምንም ጥርጥር የለውም።
ለሪያል ማድሪድ በሜዳው ነው የሚጫወተው።
አንደኛ በሜዳው ነው።
የመጀመሪያውን ጨዋታ 3-2 አሸንፏል።
የተጎዱ ተጫዋቾች ተመልሰዋል።
ብዙ positive ነገሮች።
ታሪክ ራሱ ቅድም እንዳነሳነው የሚደግፈው ሪያል ማድሪድን ነው። ለምሳሌ ሪያል ማድሪድ ካደረጋቸው የሻምፒየንስ ሊግ የ knockout ጨዋታዎች የመጀመሪያውን ጨዋታ ካሸነፈ በኋላ፣ በ30 ጨዋታዎች የመጀመሪያውን ጨዋታ ካሸነፈ በኋላ እንደገና ሪያል ማድሪድ የተሸነፈው ከ36ቱን ብቻ ነው። ይሄ አንድ የሚነሳ ነገር ይመስለኛል። ከዛ በተጨማሪም ደግሞ ሪያል ማድሪድ በተለይም ደግሞ በሁለተኛው ጨዋታ፣ የመጀመሪያውንም ጨዋታ ተጫውቶ ከዛ በሁለተኛው በመልስ ጨዋታ በሜዳው ጨዋታን ሲያደርግ ተሸንፎ አያውቅም። አንድ ጊዜ ብቻ ነው የተሸነፈው። ያም አያክስ ነው በ2019 ያሸነፈውና ከውድድሩ እንዲወጣ የሆነበትን መንገድ የተፈጠረው። ይሄ አንድ አያክስ ብቻ ነው ብቻ ለማንኛውም ያሸነፈው። ስለዚህ ታሪክም ወቅታዊ ሁኔታም የሚደግፈው ሪያል ማድሪድን ነው። ስለዚህ እንደገና አእምሯቸውን በሌላ ነገር የሚሞሉት ከሆነ አንተ እንዳልከው ትኩረትን በመከፋፈል ረገድ በጣም ትልቅ ችግር ሊፈጠር ይችላል።
እሺ።
እሺ። እና በትኩረትን በመሰብሰብ ረገድ ደግሞ ማንቸስተር ሲቲ ሙሉ ለሙሉ ጨዋታው ላይ focus የሚያደርግ ከሆነ፣ ካስፈረምኳቸው ተጫዋቾች ዛሬ ነው ትልቁን ውጤት የማገኘው ብሎ የሚያስብ ከሆነና ማድረግ የሚችሉትን ነገር በሙሉ ለማድረግ ቁርጠኝነት ካላቸው የማይቀለበስበት እድል የለም ብሎ ለመናገርም የሚያስደፍር ይመስለኛል።
የመጀመሪያ ነገር ለአድማጮቻችንም ግልጽ መሆን ያለበት ነገር መቀልበስ ማለት አሁን 1-0 ማሸነፍ እኮ ነው። ከ1-0 በታች ድል የለም አይደል? አይደል? በእግር ኳስ ውስጥ ያለው ትንሹ ድል 1-0 ማሸነፍ ነው። 1-0 ማሸነፍ ለማንቸስተር ሲቲ በቂው ነው። ምክንያቱም በድምሩ 3-3 ይሆናል። ከዛ በኋላ ሁለቱም እኩል እድል ወደሚኖራቸው ተጨማሪ 30 ደቂቃ ነው ሊገቡ የሚችሉት። ከዚህ ያነሰ ድል የለም እኮ። ግማሽ ለዜሮ የሚባል ነገር፣ ሩብ ለዜሮ የሚባል ነገር የለም። ይህን ያህል መቀልበስ ሲባል ከባድ ማድረግ የለብን። በድሮ ሕግ ቢሆን ኖሮ 1-0 በቂ አይደለም። ምክንያቱም ሪያል ማድሪድ ከሜዳው ውጪ ሶስት ስላገባ፣ ማንቸስተር ሲቲ ከሜዳው ውጪ አንድ ስላገባ፣ በበፊቱ ሕግ away goal counts double ስለሚባል የሪያል ማድሪድ የሜዳ ውጪ ሶስት ጎሎች more value ይኖራቸውና ማንቸስተር ሲቲ 1-0 ማሸነፍም አይበቃውም እንል ነበረ። ትላንት ሴልቲክ ከባየር ሚዩኒክ ጋር ሲጫወት እኮ 1-0 was enough ነው እኮ፣ በቂ እኮ ነበረ። ለዛ እኮ ነው እነ ብሬንደን ሮጀርስ በጣም celebrate ሲያደርጉ የነበረው፣ እነ ቪንሴንት ኮምፓኒ እና የባየር ሚዩኒክ ደጋፊዎች ሲጨነቁ የነበረው። ይሄ እኮ 1-0 ማሸነፉ እኩል ነው የሚያደርጋቸው የነበረው። Point ኤን አግኝተሽ ከሆነ ማለት ነው። ስለዚህ
ያለቀ ነገር የለም፣
የምንም ነገር የለውም። ሁለት ማግባት ቢጠበቅብሽ ኖሮ ከ1-0 ይልቅ ከበድ ይላል። የእግር ኳስን ትንሿን ድል አምጣ ነው የተባልሽው። ትንሿን ድል ማለት 1-0ም ቢሆን አሸንፍ፣ so you will have extra 30 minutes፣ ያኔ ያንተም የሪያል ማድሪድም እድል እኩል ነው። ይሄንን ወደ level ማምጣት ለማንቸስተር ሲቲ ከዚህ ያነሰም ነገር ስለሌለ እግር ኳስ ውስጥ ከ1-0 ያነሰ ነገርም የለማ። ምን አለ? ምንም ሌላ አይነት ድል የለም። በቃ ስለሌለ ያን ያህል በበፊቱ መጠን ከባድ አይደለም። በፊት ቢሆን ኖሮ በሁለት ጎል ልዩነት ማሸነፍ አለበት ያለሽ ለማለፍ፣ 2-0 ካሸነፈ 4-3 ይሆንለታል፣ ያልፋል ምናምን ያለሽ። አሁን ግን 1-0 አሸንፍ፣ እኩል ናቸው። የእሱ ሶስት ጎል አንተ ላይ በሜዳህ ማግባት ምንም ትርጉም እንዳይኖረው የህግ ለውጡ አድርጓል። It's an advantage በራሱ። ሌላ ሁለተኛው የሲቲ advantage የሚመስለኝ እኔ የነ ማርሙሽ የነ ኒኮ ጎንዛሌዝ ቡድኑን boost ማድረጋቸው ሌሎቹም ተጫዋቾች ላይ የሚፈጥሩት መነቃቃትና እምነት የእግር ኳስ ባለሙያዎች ላይ ከተፈጠረ የቡድን ጓደኛሽ ላይ፣ አጠገብሽ ያለው ላይ ደግሞ የበለጠ ነው ተጽዕኖ አይደል? የእንችላለን ስሜት አጠገቡ የሚጫወት ኒኮ ጎንዛሌዝ mini ሮድሪ ከሆነ እሱ እንዳለ ይህንን sustainable ይዞት መቀጠል የሚችል ከሆነ፣ በዘላቂነት ለቀሪው የውድድር ዓመት ይዞት መቀጠል የሚችል ከሆነ፣ እዛ ቦታ ላይ በሮድሪ አለመኖር ሲቸገሩ የነበሩት ሌሎች ተጫዋቾች ሸክም የሚያቀል ሰው መጣላቸው። ማርሙሽን ምንድን ነበር እያሉ ሲገልጹት የነበረው? ሃላንድ ላይ ያለውን ጫና ያቀለለ ተጫዋች ሆነ። ሃላንድ ጎል አላገባም ማለት ማንቸስተር ሲቲ ጎል አላገባም እንደማለት እየሆነ ስለነበረ ማርሙሽ ጎል ሊያገባ ይችላል። ሃትሪክ ሰራ በ14 ደቂቃ ውስጥ። ሶስተኛው የእነዚህ ተጫዋቾች psychological Boost ማድረግ ለማንቸስተር ሲቲ ይረዳል ብዬ ነው የማስበው። It's wide open game ኡ ነው የምልሽ። ይህን አሁን በደንብ ካሰላው በኋላ አይመስልሽም? ያቺ 1 ለ1% ምናምን ያልኩት ውሸቴን ነው አላለ?
ፔፕ ጋርዲዮላ 1% ነው የማንቸስተር ሲቲ የማሸነፍ እድል ብሎ ተናግሮ ነበር። ከዛ እንደገና መልሶ ደግሞ
አይ እኔ እኮ የሪያል ማድሪድ mind ላይ ልጫወት ፈልጌ ነው።
እንደገና የጭንቅላት ጨዋታ ነው።
ተጫወተ ሞታ።
እሺ፣ ለማንኛውም የዛሬው ጨዋታ በጣም የሚጠበቅ ጨዋታ ነው። ስለዚህ ይህንን ጨዋታ 5 ሰዓት ላይ እንመለከታለን። የምንዝናናበት እንደሚሆን ተስፋ እናደርጋለን። ፕሮግራማችንን እዚህ ላይ እናጠቃልላለን። አብራችሁን ስለነበራችሁ እናመሰግናለን። ኢትዮጵያ ለዘላለም ትኑር።
It's on here now. The goalkeeper's beaten, and South Africa have done